ይህ ሳማራ ሾው ነው። ስለ ጓደኝነት፣ ስለ እጮኝነት፣ ስለ ትዳር፣ ስለ ልጆች አስተዳደግ፣ ስለ ቤተሰብ እንዲሁም ስለ ሀገር የምንወያይበት መንፈሳዊ የሆነ የውይይት ፕሮግራም ነው። በሳማራ ሾው እናንተን ያስተምራሉ፣ ያነጻሉ የምንላቸውን እንግዶች እየጋበዝን አብረን እንቆያለን። ሰላም ጤና ይስጥልኝ ውድ እግዚአብሔር ቤተሰቦች፣ ይህ ሳማራ ሾው ነው። ዛሬ ደግሞ በእንጦጦ መካነ ኢየሱስ ቄስ የሆኑት ቄስ ሀብታሙ እና እንዲሁም የትዳር አስተማሪ የሆኑትን ይዤላችሁ ቀርቤያለሁ። መልካም ጊዜ እንደሚኖረን ተስፋ አደርጋለሁ። ጥሪዬን አክብረህ ስለመጣ በጣም አመሰግናለሁ ቄስ።
እኔም አመሰግናለሁ አክብራችሁኝ በእንዲህ አይነት ሁኔታ ደግሞ እድል ስለሰጣችሁኝ አመሰግናለሁ።
እሺ፣ እኔም አመሰግናለሁ። ያው ፕሮግራማችን ስለ እጮኝነት፣ ስለ ትዳር፣ ስለ ቤተሰብ ነውና ዛሬ ደግሞ የምንጀምረው አንተ ያው ትዳር አስተማሪ ነህ። መጀመሪያ የምንጀምረው ያንተ የትዳር ህይወት እንዴት ነው? ስንት ዓመት በትዳር አሳለፍክ? ልጆች ስንት አፈራ የሚለው ነው።
እንግዲህ እኔ በትዳር ህይወቴ በእውነት እግዚአብሔርን በጣም አመሰግናለሁ። ጥሩ ትዳር ነው እየመራሁ ያለሁት። የትም ቦታ ስለ ትዳሬ ብመሰክር ባወራ አይሰለቸኝም። ሁሌ ታነሳለህ ይሉኛል ሰዎችም፣ ሁሌም ነው የማነሳውና ደስ የሚል ትዳር ነው ያለን። ባለቤቴ ወይዘሮ አለሚቱ ትባላለች። ወይዘሮ አለሚቱ ቾሌ ነው የምትባለው። በትዳር እኔና እሷ አሁን 20ኛ ዓመታችንን ያው እየሄድን ነው። የፊታችን ግንቦት 4 20 ዓመታችን፣ 20ኛ ዓመታችን ነው ማለት ነው። በዚህ የ20 ዓመት የትዳር ቆይታችን እግዚአብሔር ባርኮን እግዚአብሔር ሰጥቶን አምስት ልጆችን አፍርተናል። የመጀመሪያ ልጃችን ዘንድሮ የዩኒቨርሲቲ መግቢያ ፈተና ወስዳለች። የመጨረሻዎቹ መንታ ናቸው። እነሱ አንደኛ ክፍል ተማሪዎች ናቸው። እና አምስት ልጆች አሉኝ ማለት ነው።
ደስ ይላል። የትዳር ህይወት ከልጆች በኋላና ከልጆች በፊት እንዴት ነው?
ለእኔ የትዳር ህይወት ከልጆች በኋላ እና ከልጆች በፊት የሚለውን ነገር ለመለየት ይቸግረኛል። ለምንድን ነው የሚቸግረኝ? በተጋባን በአጭር ጊዜ ውስጥ፣ ያው በአንድ ዓመት ጊዜ ውስጥ ወልደናል የመጀመሪያ ልጃችንን። ስለዚህ ከትዳር በፊት ወይም ከልጆች በፊት የትዳር ህይወት ምን ይመስል ነበር የሚለውን ነገር ለማንሳት ረዘም ያለ ጊዜ የቆየ ሰው ቢሆን ጥሩ ነው ብዬ አስባለሁ። ልጆች ሳይመጡ በፊት የነበረው የትዳር ህይወት ምን ይመስላል የሚለውን ነገር እንዲሁ በደንብ የሚያይ የሚያውቅ ሰው። ለምንድን ነው እንደሱ ያልኩት? ትዳር በሰዎች ባህሪ ላይ የተመሰረተ ከመሆኑ ጋር ተያይዞ የፈተና ጊዜያት አሉ ይባላል። በተለይ ሳነብም ሌሎችም ሲያወሩ ሰምቻለሁ። የመጀመሪያ 5 ዓመታት ለትዳር የፈተና ጊዜያት ናቸው ይባላል እና እሱን ጊዜ ሳልደርስ ነው ልጆች የመጡት። ወደ ልጆች immediately ነው ያገኘናቸው። እግዚአብሔር ቶሎ ነው የሰጠን ልጆችን፣ እግዚአብሔር ይመስገን። ስለዚህ ከትዳር በፊት፣ ከልጆች በፊት የትዳር ህይወት ምን ይመስል ነበር የሚለው ገና ምንድነው ይሄ ሙቀቱን፣ የትዳር ሙቀቱን ሳንጠግብ፣ ደስታውን ገና አጣጥመን እንደዚህ ነው እንደዚህ ነው ሳንል ነው ወዲያው ልጆች የመጡት። የልጆች መምጣት ሌላ የተለየ ተጽዕኖ ሲያደርግብን አላየሁም። እኔ እውነት ለመናገር ለእኔ ተመሳሳይ ነው። ምናልባት ልዩነቱ ልጆች ከመጡ በኋላ ኃላፊነቱ ይጨምራል። መጀመሪያም ወደ ትዳር መግባት በነገርሽ ላይ ኃላፊነት ነው። መጀመሪያ የነበረብኝ ኃላፊነት እኔም የአንድ ሰው ኃላፊነት ነው። ሚስቴም እንደዚሁ የአንድ ሰው የኔ ኃላፊነት ነው ያለባት። ወደ ትዳር ከገባን በኋላ ግን የኃላፊነቱ ስፋት እየጨመረ ይሄዳል፣ እየጨመረ ይሄዳል እና ከትዳር በፊት ያው ነው ለኔ ምንም። እንደውም ሳንጋባ በፊት ምን እንባባል ነበር መሰለሽ? በጣም ነበር የምንነፋፈቅ የነበረውና አንዳንዴ አንተ እኮ እንደዚህ በጣም የምትወደኝ ትላለች እሷ። በጣም የምትወደኝ ገና ስላልተጋባን ነው። ተጋብተን ቢሆን ኖሮ ግን ፍቅርህ የሚቀንስ ይመስለኛል ትል ነበርና።
ብዙዎች ስለሚሉ እኮ ነው እንደዛ የሚሉት።
Of course ይላሉ ሰዎች፣ እንደሱ ይላሉ። እና ከተጋባን በኋላ ፍቅርህ የሚቀንስ ይመስለኛል ትላለች ባለቤቴ ገና ሳንጋባ በፊት። እና እኔ አይ እኔ ከተጋባንም በኋላ እየጨመረ የሚሄድ ፍቅር እንጂ እየቀነሰ የሚሄድ ፍቅር እንዲኖረን አያስፈልግም፣ አልፈልግም የሚል ነበር። እግዚአብሔር ይመስገን አሁን እውነት ሳወራ ያው ይሄንን ብዙ ሰው ነው የሚያየውና እውነት ሳወራ እኔ የ20 ዓመት ሙሽራ ነኝ ነው የምለው ራሴ። የ20 ዓመት፣ እውነት ለመናገር የ20 ዓመት ሙሽሮች ነን እኔና ሚስቴ እስቲ።
ብዙ መድረኮች ላይ እንደዚህ ትላለህ አውቃለሁ።
እውነት ነው።
በቅርበት ብዙ መድረኮች ላይ ሙሽራ ነኝ
እውነት ነው። እውነት ነው። ይሄ ንግግር ለማሳመር አይደለም።
እውነት ነው።
የ20 ዓመት ሙሽሮች ነን እላለሁ።
እውነት ነው። ግን ከምትሰማው አንጻር ብዙ ጊዜ ትዳር ላይ ከተገባ በኋላ አንዳንድ ባለትዳሮች ምን ይላሉ? ልጆች ከተፈጠሩ በኋላ ባልና ሚስት የራሳቸው ጊዜ ብዙ ያጣሉ ይባላል። ልጆች ከመኖራቸው በፊትና በኋላ ማለት ነው። እና ባልና ሚስት ለምሳሌ ልጆች ላይ እንዴት ነው treatment? አንተ ቤት እንዴት ነው ልጆችን ከመንከባከብ ጋር ከዛ ለሚስት ጊዜ ከመስጠት ጋር እንዴት ነው? ያለፈውን ህይወት ባታውቀውም ከመጡ በኋላስ እንዴት ነው?
አይ እኔ እንግዲህ ያለፈውን ህይወት ለእኔ ልዩነት የለውም ብዬ ስል ልጆችም መጥተው ያው ነው የእኛ ቤት የተቀየረ ነገር የለም ለማለት እንጂ ከልጆች በፊት የነበረው ህይወት እንዲያው ምንም የማናውቀው ነው ለማለት እንዳይደለ ግልጽ ነው መቼም።
እውነት ነው።
ልጆች ከመጡ በኋላ እንክብካቤው ይጨምራል። ልክ ነው። ብዙዎች ሲናገሩ እኔም ሰምቼ አውቃለሁ። ልጆች ከመጡ በኋላ ባልና ሚስት የራሳቸው ጊዜ አይኖራቸውም። እኔ ዋናው ልብ ነው ብዬ አስባለሁ። ዋናው ልብ ነው። ባል ለሚስቱ ያለው ልብ፣ ሚስት ለባሏ ያላት ልብ እንጂ የልጆች መምጣት ለባልና ለሚስት ጊዜ ያሳጣል ብዬ አላምንም። ለምን እኔን ሲያሳጣኝ አይቼ አላውቅም። ለምን እንግዲህ አሁን ሰዎች ብዙ ልጅም ለመውለድ ይቸገራሉ አይደል? እኛ ባለንበት ጊዜ ነግሬሻለሁ። እኔ አምስት ልጆች ወልጄ እነዚህን አምስት ልጆች treat ለማድረግ ቀላል አይደለም፣ ቀላል አይደለም። የራሳቸውን ጊዜ ይፈልጋሉ። ግን እኔ ምንድን ነው የማስበው፣ እኔም ቤት ያለው ነገር የባልና የሚስት ግንኙነት ጤናማ ከሆነ፣ እነሱ በጤናማ መሰረት ላይ ፍቅራቸውን በጤናማ መሰረት ላይ ካደረጉ፣ ጤናማ ህይወትን መምራት ከቻሉ፣ ከጌታ ጋር ያላቸውን ግንኙነት ጤናማ ከሆነ በሁለታቸው ፍቅር ነው ልጆቻቸው የሚያድጉት ብዬ አስባለሁ። በሁለታቸው ፍቅር ያድጋሉ። በእነሱ ምናልባት ትልቁ ችግር እኔ የጋብቻ ትምህርት ሳስተምር የማነሳው ነገር አለ። ሰዎች ከወለዱ በኋላ ሚስትም ልጄ ማለት ትጀምራለች። ባልም ወትሮ ሲያቆላምጥ የነበረው እከልዬ እከሊት ስል የቆየው በኋላ baby እናትዬ የት ሄደች፣ እናትሽ የት ሄደች ወደሚል ነገር ይመጣልና እሱኛው ነገር የልብ ጉዳይ ነው ብዬ አስባለሁ። ለእኔ ከልጆች መምጣት በኋላ ቅድም እንዳልኩት ኃላፊነቱ ጨምሯል። በትዳር ላይ ያለው ዋጋው፣ የትዳር ዋጋ ራሱ እየጨመረ ነው የሚሄደው። በነገርሽ ላይ የትዳር ዋጋ እየጨመረ ነው የሚሄደው። እየጨመረ የሚሄደው ለምንድን ነው? የሚጨምሩ ነገሮች ስላሉ እና ልጆችን እኔም treat አደርጋቸዋለሁ። እሱም እኔ ትንሽ ልጅ እያሉ ምናልባት ማልዋሻው አሁን እነዚህ የመጨረሻዎቹ ልጆች በተወለዱ ምናልባት በ3ና በ4 ቀን ውስጥ አጥቢያቸው ሁሉ አውቃለሁ። እሷ ማጠብ በማትችልበት condition ውስጥ ነበረች በዚያን ጊዜ እና እኔ ይዣቸው እንደዚህ እጠባቸው ብላ ስትለኝ እጥብ አድርጌያቸው ጠቅለል አድርጌ እሷ ጋር ማድረግበት፣ እነሱ እሷ ተኝታ ይዣቸው እንዲጠቡ ማድረግበት ጊዜ ሁሉ እንደነበር አስታውሳለሁ። የቅርብ ጊዜ የ6 ዓመት ታሪክ ስለሆነ እና ለሚስቱ ጊዜ እንዳይሰጥ አያደርግም። ምናልባት በቀን በስራ በተለያየ ሁኔታ ተወጥሮ ቢያልፈው እንኳን ባልና ሚስት እኮ ለራሳቸው ጊዜ የሚወስዱበት ስፍራ ደግሞ አላቸው ብዬ አስባለሁ። ስፍራ አላቸው ማለት ልጆች እስኪተኙ ድረስ ሊቆይ ይችላል። ምናልባት ልጆችን treat ሲያደርጓቸው ሲያስጠናም
ከተጋገዙ ደግሞ እሱም ይቻላል።
ከተጋገዙ ቀላል ነው። እንደሱ እያደረጉ ጊዜ ሊወስዱ ይችላሉ። በጣም ቢገፋ እኮ ልጆች ምናልባት 4 ሰዓት 5 ሰዓት ያንን ያክል ሰዓት ላይቆዩ ይችላሉ፣ ይተኛሉ። እነሱ ከተኙ በኋላ ጊዜ አላቸው እነሱ።
ባይተኙ ሁሉ አላቸው ጊዜ፣ ቦታ አላቸው። ማለት እዛ ሲደርሱ ጊዜ ያገኛሉ። የልባቸውን ማውራት የሚችሉበት፣ መነጋገር የሚችሉበት፣ ፍቅራቸውን የሚገላለጡበት ጊዜ አላቸው ብዬ አስባለሁ። አሁን ደግሞ ጊዜው ጥሩ ነው። ወጣ ብለውም ከልጆቻቸው ተነጥለው የሚያገኙበት ሁኔታ አለ። እኔ በራሴ እሱን አድርጌ ባላውቅም አለ እንደሱ አይነት ነገር። እና ጊዜ ሰው ከልቡ ካለ አይጠፋም ብዬ ነው የማስበው።
ደስ ይላል። በ20 ዓመት ውስጥ መቼም በጣም ብዙ ግጭቶች ይኖራሉ። እንኳን ሁለት ከተለያየ አስተዳደግ፣ ከተለያየ አኗኗር፣ ከተለያየ አስተሳሰብ የወጡ ሁለት ሰዎች አንድ ቤት ኖሮ ቀርቶ እግርና እግር እንኳን ይጋጫል እና ትዳር ውስጥ ግጭት እንዳለ እናምናለን እና ያን የግጭት አፈታት እንዴት ነው ከባለቤት ጋር?
በስመ አብ፣ ይሄ ከባድ ነው። ግጭት አይኖርም ብሎ የሚሉ ሰዎች ካሉ እነሱ ሰዎች አይደሉም፣ መልአክ ናቸው ነው የሚለው። እኔ እንጃ እንግዲህ መልአክም ሳይጋጭ ይቀራል። የተጣለው መልአክ እኮ ከእግዚአብሔር ጋር ግጭት ሊፈጥር ሲያስብ ነው የተጣለው። እና ግጭት አለ። በጣም በሽ ነው። በጣም በጣም በሽ ነው። በሽ የሚለው አማርኛ ጥሩ ይገልጸዋል ብዬ ስላሰብኩ ነው እንደሱ የሚለው። እንደውም እኔ ወደ ህይወቴ ከመምጣቴ በፊት ሳስተምርም እንደሱ ብዬ እላለሁ። አያት ነች ያሳደገችኝና የባልና የሚስት ነገር በቅንድባቸው ላይ ነው ትላለች አያቴ። ማለት በቅንድባቸው ላይ ነው ስትል ምን ማለት ነው አልገባኝም ያኔ። አሁን ወደ ትዳር ከገባው በኋላ ሁኔታውን ስረዳ ቅንድብ ለአይን ቅርብ የመሆኑን ያክል ባልና ሚስት ለመጋጨት ቅርብ ናቸው ነው። ሁሉም ነገር ያጋጫል ብለን ብንል እንዲያው ማጋነን አይሆንም። በትዳር ውስጥ ሁሉም ነገር የሚያጋጭ ነው። ለምን የችኛውን ብርጭቆ ከዚህ ጋር አንስተህ ለምን እዚህ ጋር አስቀመጥክ ብለው ሊጋጭ ይችላል ሰው። የሚያጋጭ ነገር አለ። እኛ ቤት አለ ግጭት። ምናልባት እኔና ሚስቴ እየተጋጨን እየተነጋገርን እያለ ድንገት ልጆቻችን ቢመጡ እነሱ ፊት አንጋጭም። እነሱ ሲመጡ ነገራችን ይቀየራል። Pause ብለን ማለት ነው። ግጭታችን እንዳለ እዛው ቦታው ላይ ይቆይና ልጆችን treat አድርገናቸው አጫውተን ምን ብለን ምናልባት እነሱ ከተኙ በኋላ ሊሆን ይችላል። ቅድም ምንድን ነው ያልሽው እስቲ ጀምሪ ብለን እንደገና play የምንልበት ቦታ አለ። እንደሱ አድርገን እንጋጫለን። ምናልባት የመጀመሪያው ግጭታችን real ግጭት ነው። ሁለተኛው ግጭታችን ግን ለእርቅ ነው። ሰው የመጀመሪያውንም ሁለተኛውንም ለግጭት የሚጋጭ ከሆነ ከባድ ነው። ግን መጀመሪያ ተጋጭተሃል፣ በቃ ልጆች መካከል ሲገቡ ሲመጡ ምንም እነሱ መነጋገር ባይችሉ፣ አንተ ተው አንቺ ተይ ማለት ባይችሉ እንኳ ልጆች ሰው ናቸው። እነሱን ስታከብሪ ትተያለሽ ግጭቱን፣ እነሱን ስታስቢ ትተያለሽ ግጭቱን። ማልረሳው እንደው አንድ event ላንሳ ብዬ ነው።
እሺ፣ ደስ ይለኛል።
የመጀመሪያ ልጄ የ8 ወር ልጅ ነች። የ8 ወር ልጅ ሄዳ መዳህ ጀምራለች እና በስምንተኛ ወሯ almost መዳህ ብቻ አይደለም፣ ልክ ይሄ ቆማ እቃዎችን ይዛ መሄድ ጀምራለች። በዚያ moment ላይ እንግዲህ አሁን በምን እንደተጋጨን የተጋጨንበትን ምክንያት በእውነት አላውቅም፣ ግን ተጋጨን። ያው የኔ ድምፅ ትንሽ ጎርነን ይላል እና እኔ ድምፀን ከፍ አድርጌ ሳወራ እሷ ምላሹን ስትሰጥ የኔንም የእሷንም ፊት አልጋ ላይ ሆና እየተጫወተች አየችና እሪ ብላ እሷ ስታለቅስ ከዚያ ጊዜ ጀምሮ ገባኝ፣ እኔ ገባኝ። ያው ሰው ከሁለት ነገር ይማራል ይባላል። አንድም በፊደል ከፊደል ሀ ብሎ አሊያም በሀሳር ዋ ብሎ ይማራል ይባላል። እና እኔ ሀ ብዬ ተማርኩ ከሷ። እና ልክ እንደሱ ስታደርግ አየሁ። እሷን ይዤ አቅፌ አባበልኳት። በኋላ ግጭቱን ተው ነው። ከዚያ ጊዜ ጀምሮ ስንጋጭም እየተነፋፈቅን ነው የምንጋጨው። ግጭቱ ይኖራል፣ ግን እንነፋፈቃለን። እንዲያው የፈለገ ነገር ቢፈጠር በዚህ 20 ዓመት ጊዜ ውስጥ ተኮራርፈን እኔና እሷ በግጭት ምክንያት አልጋ ለይተን ያደርንበትን ቀን አላውቅም። በግጭት ምክንያት ተጋጭተን እንደተኮራረፍን ተኝተን አብረን ያደርንበትንም ቀን አላውቅም። ምናልባት እሷም ብትኖር ይህንን ትላለች ብዬ አስባለሁ። ወንድ በአብዛኛው አኩራፊ ነው ይባላል እና የሆነ ችግር ሲፈጠር ሲጎዳ እሱ እውነተኛም ይሁን እውነተኛም አይሁን ብቻ ወንድ በማበጥ ነው ምላሽ የሚሰጠው፣ ሚስቱን በሱ ነው የሚያስደነግጠው ይባላል። እና እኔ የፈለግኩትን ያክል አኩራፊ ቢሆን፣ እኔ አኩራፊ አልመስልም ብዙ፣ ግን እሷ እንደሱ ትለኛለች። እና አኩራፊ ቢሆንም ዘልቄ አልጋ ድረስ ቢሄድ አተኛም እሱ ትመጣና አልጋ አጠገብ ቁጭ ትላለች። አሁን ትገርማለህ፣ ቆይ እኔና አንተ አሁን እንደዚህ ሆነን እንተኛ እንደር እንደዚህ ብላ ስትለኝ ታዲያ አንቺ ነሻ ምናምን ብዬ ሳቄ ይመጣል። እዛው ላይ ያለው ሳቄ ይመጣል። በቃ መነጋገር እንጀምራለን። ይቅር ይቅር ተባብለን እንጨርሳለን። እሷንም እንደዚሁ እና ግጭታችንን በጣም ኃይለኛ ግጭት የተጋጨንበትን ኃይለኛ ግጭት አሁን ምናልባት እዚህ ላይ ማንሳት ላያስፈልግ ይችላል። ኃይለኛ ግጭት የተጋጨንበትን ጊዜ ሁሉ አስታውሳለሁ። እና ያን ጊዜ even በቃ ተጋጨን፣ immediately ጨርሰን በቃ ይቅር ይቅር ተባብለን ነው የምንሄደውና እኛ ቤት የግጭት አፈታት እሱ ነው። አሁን ልጆች እየደረሱ ሲመጡ ልጆችን በነገሮች ላይ ለግጭት ምክንያት ሊሆኑ ይችላሉ። በልጆች ምክንያት ትጋጫለሽ። በልጆች ምክንያት እንኳን ብንጋጭ በቃ ተመልሰን ተመልሰን በእኛው መስመር ይችን በለመድናት መንገድ እኔ ጨርሰን ነው። በዚህ አንተ ነህ ጥፋተኛ፣ በዚህ ደግሞ አንቺ ነሽ። እሺ አሁን ይቅር፣ እግዚአብሔር ይቅር ይበለን ለሁለታችንም ተባብለን ተቃቅፈን ጸልየን አሁን ይቅር ብለሻል ከልብሽ ተባብለን በኋላ ደግሞ ተመልሰን
ደስ ይላል በጣም።
በቃ ሁኔታዎች ሁሉ ተቀይረው ሌላ ፍቅር ውስጥ የምንገባበት አጋጣሚ ሁሉ ብዙ ነው።
እኔ የማስታውሰው አጋጣሚ ያው የትዳር ትምህርት አስተምረኛል እና ሁለት እጮኛሞች መጥተው አንተ ጋር ስለ ግጭት አብረን በዛው እንድናነሳ ብዬ ነው እና ተጋጭታችሁ ታውቃላችሁ ወይ ብልሃቸው ተጣልተው የማያውቁ እጮኛሞች መጥተው ነበር እና እስቲ ስለሱ ታሪክ አውራኝ።
እንግዲህ ገጥሞኛል እንደሱ አይነት ነገር እና እያስተማርኩ እያለሁ እንዲሁ በተለይ privately ማስተምራቸው ከሆነ detail ጠይቃለሁ። እንደዚህ አራት አምስት ሆኖ ወይም ቁጥሩ እየጨመረ ሲሄድ ማታወሪያቸውን ነገሮች ሁሉ ልታወሪ ትችያለሽ። እንደሱ አይነት በግል ስታስተምሪ እና ጠየኳቸው የመጡትን እጮኛሞች፣ ምናልባት ካልረሳ ምን ያክል ጊዜ ቆያችሁ በእጮኝነት ብዬ፣ ከ1 ዓመት እስከ 2 ዓመት አካባቢ ይመስለኛል ቆይታቸውን ያነሱትና በዚህ ጊዜ ውስጥ ተጋጭታችሁ ታውቃላችሁ ወይ ብዬ ስላቸው ኧረ እኛ ተጋጭተን አናውቅም አሉ። እና ድሮ እኛን ሲያስተምሩ የእኛ ቄስ በሊና ያነሱት ነገር ትዝ አለኝ። እሳቸው እንደዚሁ ሁለት ጥንዶች መጡና አጋቡን ቄስ ብለው ሲጠይቁ ለመሆኑ ተጋጭታችሁ ታውቃላችሁ ብሏቸው አሉ። ቄስ እንደሱ ብለው ስሉ ኧረ እኛ ተጋጭተን አናውቅም ብለው ስሉ ሂዱ ተጋጭታችሁ ነው ያለዛ አላጋባችሁም ብለው ሸኟቸው። በኋላ ተጋጭተው ታርቀው ተመልሰው መጡና ቄስ ተጋጭተን መጥተናል አጋቡን ብለው ስሉ እኔ ስላልኩ ነው እንደምትጋጩት አላጋባችሁም ሂዱ ብለው አሉ። አይ እርሶ ስላሉ ሳይሆን እኛው እንደ ሁኔታው አጋጭቶን ነው የተጋጨ ነው ብለው ስሉ እንደሱ ከሆነ እናንተ ወደፊት የምትጋጩ ትኖራላችሁ ብለው።
ይህንን ያነሳሁት አንዳንድ ሰዎች ትዳር ላይ ግጭት እንደሌለ የሚያስቡ አሉ። ወይም የተደላደለ ኑሮ በቃ በእጮኝነት ላይ ጊዜ ያለውን አይነት ብትጣላም ብትታረቅም በውጭ ነው። አንድ ቤት ግን ስትኖር ያው ትዳር ስለሆነ ብዙ ነገርን የምትተዋወቅበት ቦታ ነው እና ግጭት እንደሌለ፣ ግጭት ሲፈጠር ሌላ ሀሳብ ማሰብ፣ ግጭት እንደሌለ ማሰብ ስለሚያመጡ ነው ግጭት እንዳለ ለመጠየቅ የፈለኩትና የትዳር ትምህርት ታስተምራለህ። በስንት ስንት ጊዜ አስተማርክ?
Almost 20ኛ ዓመት 18 ዓመት አካባቢ 18 ዓመት ከ18 ዓመት በላይ ነው የትዳር ትምህርት ሳስተምር የቆየሁት። እኔ ወደ ትዳር ትምህርት ለማስተማር የጀመርኩበትን event ስታስቢ የሚገርም አይነት ነው። ድንገት ያኔ የተማረ ሰው ነው ሰውየው። መጡ። ሲመጡ የእኛ ቄስ ጀምስ እነዚህን ሰዎች እኔ በነገርሽ ላይ ባገባው በ20ኛው ቀኔ ነው ከቤተ ክርስቲያን ደብዳቤ የደረሰኝ። በፊት part time ነው የማገለግለው። በፊት part time እያገለገልኩ እያለሁ ማለት ሙሉ ጊዜን አልሰጠሁም። እያገለገልኩ እያለሁ አገባሁ። በ20ኛው ቀን ከቤተ ክርስቲያን ደብዳቤ መጣ። ደብዳቤው የቤተ ክርስቲያኒቱ ሽማግሌዎች ሊያናግሩ ስለሚፈልጉ በዚህ ቀን በዚህ ሰዓት እንድትገኙ የሚል ነው። እና ምንድነው ጉዳዩ አልገባኝም ነበር። በኋላ መጣሁ በሰዓቱ። ከዚህ በፊት እንደምታገለግል እናውቃለን፣ አሁን ሙሉ ጊዜ ሰጥተህ እንድታገለግል እንፈልጋለን እና ፈቃደኛ ነህ ወይ ብሎ ጠየቁኝ።
እግዚአብሔር እየተናገረ የነበረ ነገር ነበር። ምናልባት ከቤተ ክርስቲያን ደብዳቤው ከመምጣቱ በፊት ከ3 ከ4 ዓመት በፊት እግዚአብሔር ለእኔም በግሌ በሌሎችም confirm ያደረገኝ የሚናገረኝ ነገር ነበር። ሙሉ ጊዜን ሰጥቼ እንደማገለግል እንጦጦን አልጠበቅኩም እንጂ እንደሱ አይነት ነገር ውስጤ ነበር። በኋላ ፈቃደኝነትን ገለጽኩኝ፣ ባገባው በ20ኛው ቀን ማለት ነው። ከዚያ ባገባው ምናልባት በ20ኛው ቀን ግንቦት 24 አስታውሳለሁ 1994 ዓመተ ምህረት። እኔ ግንቦት 4 ነው ያገባሁኝ 1994፣ ግንቦት 20 ላይ ደብዳቤው መጣ። ከዚያ ግንቦት 20 ላይ አነጋገሩ፣ ግንቦት 24 ላይ አነጋገሩኝ የቤተ ክርስቲያኒቱ ሽማግሌዎች በወቅቱ የነበሩት። ከሰኔ 1 ጀምሮ ስራ ጀምር ነው ያሉኝ። እንግዲህ ባገባው በ20ኛው ቀን የደብዳቤ መጣ። ከዚያ በ27ኛው ቀን ስራ ጀመርኩ ማለት ነው። አገልግሎት ጀመርኩ በቤተ ክርስቲያን። ስለዚህ በዚህ በ20ኛው ቀን ከጀመርኩበት ጊዜ ጀምሮ ወንጌላዊ ተብዬ በቤተ ክርስቲያን ordained ተደረግኩ። ወንጌላዊ ስለሆንኩ አላስተምር ማለት ከበደኝ። አስተምራለሁ፣ አዎ አስተምራለሁ እንዳል እኔ ገና ትኩስ ሙሽራ ነኝ፣ ገና አንድ ወር ያልሞላኝ ማለት ነው። እና በዛው አመት ውስጥ ነው አንድ ሌላ ሰው ሲያገባ፣ ይሄ ያገባው ሰው በትዳር የቆየ ሰው ነው። ሚስቱ ወደ ጌታ ሄዳበት ነው የሚያገባ የነበረውና አስተምር ብሎ ስለኝ እምቢ እንዳልል ቄስን ስለማከብራቸው still ም ስለምወዳቸው እምቢ ማለት ከበደኝ። እሺ ማለት ደግሞ ምን አይነት ትምህርት ነው የማስተምረው? እኔ ገና ትኩስ ሙሽራ ነኝ እና ብቻ ቄስን ስላከበርኳቸው ብቻ ጌታ ይረዳኛል ብዬ በልቤ አስቤ እሺ አልኳቸው። ግን ለሰውየው ረዘም ያለ ቀጠሮ ሰጥቼ ራስን ማዘጋጀት ጀመርኩ ማለት ነው።
በዛ የተጀመረ ነው
በዛ ነው የተጀመረው። ግን ወደዚህ ትምህርት በመግባቴ በጣም ተጠቅሜያለሁ በግሌ ብዬ አስባለሁ። እንደኔ ተጠቅሜያለሁ እና almost 18 ዓመት 19 ዓመት በጋብቻ ትምህርት ላይ ቆይቻለሁ ማለት ይችላል።
ረጅም ዓመት ነው። አዎ፣ እስቲ ከትምህርቱ ይዘት ባጭሩ ነካ ነካ አድርግልን። አሁን ለወጣቱም ላገቡትም መማሪያ እንዲሆን ባጭሩ ነካ ነካ አድርግልን ከትምህርቱ ክፍሎች።
እንግዲህ ትምህርቱ ሰፊ ነው። የጋብቻ ትምህርት በነገርሽ ላይ ተምረን የምንጨርሰውም አይደለም። ብዙውን ጊዜ ይላሉ እኔ ተምረን የማንመረቅበት ትምህርት ቤት ነው ትዳር ብዬ ይላለሁ። እድሜ ልካችንን እየተማርን የምንኖርበት ትምህርት ቤት ነው በራሱ ትዳር። በየጊዜው እንማራለን። ቅድም አንድ ያነሳሽው ነገር አለ አንቺ ከትዳር በፊት እንዳለው አይነት ህይወት ይቀጥላል፣ በትዳርም ውስጥ ግጭት አይኖርም የሚሉ ሰዎች አሉ የሚል ነገር አንስተሽ ነበር እና ከትዳር በፊትም ግጭት አለ actually በእጮኝነትም ጊዜ። ግን ወደ ትዳር ስንገባ በእጮኝነት ጊዜ የፈለግነውን ያክል ጊዜ ብንቆይ በጭንብል ውስጥ ነው የምንቆየው። የየራሳችን ያጠለቅነው ጭንብል ይኖረናል። ወደ ትዳር ስንገባ ግን real ማንነታችን እውነተኛ ህይወታችን ይገለጣል። ያኔ የሚያጋጩ ነገሮች በጣም ይበዛሉ እና እየተማርን ነው የምንኖርበት። ከግጭታችን እንማራለን፣ ከፍቅራችን እንማራለን፣ ከጤናማ ግንኙነታችን እንማራለን። እና እንግዲህ ማነሳው እኔ የመጀመሪያው ምንድን ነው ራሱ የጋብቻ መሰረታዊው ሀሳብ ምንድን ነው? መጽሐፍ ቅዱሳዊው የጋብቻ መሰረታዊ ሀሳብ ምንድን ነው የሚለው ነገር እንዲያው ማነሳው ነገር ነው። ሁሉም ሰው የሚያውቀውም ቢሆን እያወቀ ግን የማያውቀው ነገር አለ። ምንድን ነው እሱ? የጋብቻ መሰረታዊ ነገር ነው ብዬ የማስበው የመጀመሪያው ጋብቻ የአንድ ለአንድ የእድሜ ልክ ጥምረት መሆኑን ሰው ማወቅ አለበት። ወደ ትዳር ስገባ ያውቀዋል እኮ ግን አያውቀውም። ደግሞ አያውቀውም ብዬ የሚለው በኑሮው ነው።
መኖር ነው።
ለእውቀት ያውቃል፣ ለእውቀት ያውቃል። ለእውቀት ማወቃችን ለኑሮ ካልሆነ እያወቅን አይደለም ማለት ነው። የእድሜ ልክ ጥምረት ነው። መጽሐፍ ቅዱስ እሱን ነው የምናገረውና አንድ ለአንድ የእድሜ ልክ ጥምረት ነው። ባልና ሚስት እድሜያቸውን ሙሉ ተጣምረው የሚኖሩበት ህይወት ነው። ምናልባት ጀምረው የተወሰነ ርቀት ሊጓዙ ይችላሉ፣ ሊሄዱ ይችላሉ። አልተመቸችኝም፣ አልተመቸኝም የሚል ነገር የለም የለም። ከተጋባም በኋላ ምናልባት ሰዎች ብዙ ምናልባት በኋላ ላይ ታነሻለሽ ብዬ አስባለሁ።
የየራሳችን ችግር ይኖራል። የትኛውም ያክል ችግር ቢኖር ትዳርን አደጋ ላይ የሚጥል ችግር ውስጥ መግባት ተገቢ አይደለም፣ መጽሐፍ ቅዱሳዊም አይደለም እና የአንድ ለአንድ የእድሜ ልክ ጥምረት መሆኑን ሰው እንዲገነዘብ ማድረግ ጥሩ ነው። ሌላው ምንድን ናቸው የትዳር pillar ኦች፣ የትዳር ምሰሶዎች ምንድን ናቸው የሚሉትን ነገሮች ስናነሳ ታማኝነት የመጀመሪያው ነገር ነው ብዬ አስባለሁ። ባል ለሚስቱ፣ ሚስትም ለባሏ በማናቸውም ጉዳይ ይሄ ታማኝነት እኔ ከሀ እስከ ፔ ወይም ከየ እስከ ይዘልቃል፣ ያው እስከው ይገባሻል። እንዲሁ ከማህበራዊ ኑሯችን ከማህበራዊ መስተጋብራችን ጀምሮ እስከ መኝታችን እስከ ግል ጉዳያችን ድረስ ይዘልቃል ታማኝነት እና በሁሉም ሁኔታ ውስጥ ታማኝነት መሰረታዊ ነገር ነው። ለዚህ ነው ሰው መጽሐፍ ቅዱስ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 39 ላይ ሴት ልጅ ባሏ በሕይወት እያለ የታሰረች ነች ብሎ የሚለው፣ ከሞተባት ግን በጌታ ይሁን እንጂ የወደደችውን ማግባት ትችላለች ይላልና ገልብጠን ስናነበው ለወንድም እውነት ነው። ወንድ ሚስቱ በሕይወት እያለች የታሰረ ነው። ብትሞትበት ግን በጌታ ትሁን እንጂ የወደዳትን ማግባት ይችላል። እስከ ሞት ድረስ የምንሄድበት መንገድ ነው ትዳር። እስከ ሞት እስከ ዕለተ ሞታችን ድረስ የምንጓዝበት ሕይወት መሆኑን ማሰብ ተገቢ ነው ብዬ አስባለሁ። ይሄ ታማኝነትን ይጠይቃል። ታማኝነት ብዙ ነው እንግዲህ ሰፊ ነው፣ በጣም ፓኬጅ ነው። በፍቅራችን ታማኝ መሆን ያስፈልጋል። በገንዘባችን ታማኝ መሆን ያስፈልጋል። በግል ሕይወት ንጽህናችን ታማኝ ልንሆን ያስፈልጋል። ከጌታ ጋር ላለን ነገር፣ ከሚስት ጋር ከባል ጋር ላለን ነገር ታማኝነት አስፈላጊ ጉዳይ ነው ብዬ አስባለሁ። ሌላኛው ግልጽነት፣ ሌላኛው የትዳር ምሰሶ ነው ብዬ አስባለሁ። የድብብቆሽ ጨዋታ የምናደርግበት ህይወት አይደለም ትዳር። ግልጽ ምንም ምንም ባልና ሚስት እኮ የሚደባበቁት ነገር የለም። ምንም የሚደባበቁት ነገር የለም። ስለዚህ ግልጽነት በጣም መሰረታዊ ነገር ነው። ይሄኛው ከሀ እስከ ፔ በትዳር ውስጥ ይዘልቃል ብዬ አስባለሁ። ግልጽነት የሚባለው ነገር ራሱ ምናልባት እንደ አገልጋይ የአንድን ሰው ምስጢር፣ የአንድን ሰው የልቤ ብሎ ያወራውን ነገር አውርቶ ወይም አውጥቶ ለሚስት ለባል መናገር ልክ ላይሆን ይችላል። ልክ አይደለም እሱ። ትዳርን በተመለከተ ግን በፍጹም የሚደበቅ ነገር የለም በትዳር ውስጥ። አንድ ጊዜ አስታውሳለሁ፣ እኛ ቤት ያው ቤተክርስቲያን ከነበረችበት ሁኔታ ጋር ተያይዞ ምናልባት ታስታውሽ እንደሆን ከቤተ ክርስቲያን እንወጣለን የሚል ሁኔታ የነበረበት ጊዜ ነበር እና እኔ አልነግራትም ለሚስቴ፣ ወስጄ ዝም ነው የሚለው። እዚህ እንጸልያለን ግን አልነግራትም ይሄን ጉዳይ። በኋላ አብሯት የሚያገለግሉ ሰዎች ያንቺ ባል ወንጌላዊ አይደለም ወይ? እንዴት አይነግርሽም? ምስጢር ይደብቅሻል ማለት ነው ብሎ ይሏታል። እና በጣም ተቆጥታ ተናዳ መጣች ቤት እና አንተ ምስጢር ትደብቀኛለህ ማለት ነው አለች። ምን ነው አልኳት። ቤተክርስቲያን እንደዚህ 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 አይነት ጉዳይ እንደገጠመ ለምን አልነገርከኝም? ሰዎች እኔን በቃ እንትን አዋረድከኝ ብላ ስትለኝ አሰብኩና ሳቅ አልኩኝ። እኔ በኋላ አይ እንደውም ካወቅሽ እኮ አከበርኩሽ ደግሞም አስከበርኩሽ እንጂ አላዋረድኩሽም። ምክንያቱም እኔ ባልሽ ወሬኛ አይደለሁም። በቤተ ክርስቲያን ጉዳይ እኔ ጨጓራዬ የምላጠው ይበቃል። ሁለታችን ከሞትን ልጆቻችን ጎዳና ከሚወጡ አንቺ ግድ የለሽም ልጆችሽን አሳድጊ። የትዳራችንን ጉዳይ አስመልክቶ ግን የሚደብቅሽ ነገር ካለ እሱን ጠይቅኝ ብዬ አልኳት። እሱስ የለም የተነጋገርንበትን ጊዜ አስታውሳለሁ። ግልጽነት በጣም መሰረታዊ ነገር ነው። ሌላው መከባበር የሚባል ነገር ሊኖር ይገባል በትዳር ውስጥ። መከባበር ከሌለ አንዱ ሌላውን በተገቢው ሁኔታ ለትዳር አጋሩ ግልጽ ለማድረግ ለመሰጠት ይቸግራል። ስለዚህ ባል ሚስቱን ሊያከብራት ይገባል። ሚስት ባሏን ልታከብር ይገባል። አንድ አባባል አለ በእኛ፣ ባለቤቱ የጣለውን አሞሌ ባለ ዕዳ አይቀበለውም። ባለቤት እኔ ነኝ። እኔ ያከበርኳትን ያክል ነው ሚስቴን ሰዎች የሚያከብሯት። እሷ እኔን የምታከብረኝን ያክል ነው ሰዎች እኔን የሚያከብሩት። ይሄ የጓዳ ህይወታችን ነው አደባባይ የሚወጣው። የቤት ህይወታችን ነው አደባባይ ላይ የሚወጣው። በጓዳው ውጤታማ የሆነ ሰው፣ በጓዳው የቆመ ሰው አደባባይ ላይ አይወድቅም። ውድቀት የሚጀምረው ከጓዳ ነው፣ ከግል ህይወት ከዛ ነው የሚጀምረው እና መከባበር በጣም መሰረታዊ ነገር ነው። መጽሐፍ ቅዱስም እሱን ስለሚያዝ።
እነዚህ ናቸው ማለት ነው።
I think ሰፊ ነው እንግዲህ።
እውነት ነው። ለመነካካት ያህል ነው። ሰውም እንዲያውቀው፣ የተማረውም እንዲያስታውሰው፣ ያልተማረውም ደግሞ በደንብ እንዲያስብበት ነው። በትዳር ትምህርት ውስጥ ብዙ ብዙ አስተማሪዎች የማይነኩት፣ የማያስተምሩት part በደንብ ግን በጣም important ነው ማለት ወሳኝ ነው ለትዳር የምትለው እና ማብራሪያውን ስጠኝ፣ ንገረኝ እስኪ።
ይሄ እንግዲህ ከባህላችንም አንጻር ትንሽ የምንቸገርበት ነው ብዬ አስባለሁ። እኔም አንዳንዴ እየተሸማቀቅኩ ነው ማነሳው። በትዳር ትምህርት ውስጥ ወሳኝ ነው ብዬ የሚለው እንዲሁ አንዳንዴ ቅድም እንዳነሳነው ገና ወደ ትዳር የሚመጡ ሰዎችን ከሚጠይቀው ጥያቄ ብነሳ ይገልጸዋል ብዬ አስባለሁ። ጥንዶች ለጋብቻ እኔ ጋር ፈልገው ሲመጡ ላስተምራቸው፣ በተለይ በግል ላስተምር ስጀምር ይህን ጥያቄ ጠይቃቸዋለሁ። ብዙ ነው የሚጠይቀው። እኔ በእኔ ኑዛዜ ይላለሁ። የኑዛዜ ጊዜ ነው። ሰፊ ነገር ነው ማነሳው። የኑዛዜ ጊዜ ነው። ኑዛዜ የሚሞት ሰው ነው የምናዝዘው። እኔነታችሁ ሊሞት ስለሆነ ከዚህ ቀደም ያደረጋችሁትን ተናዘዙ ይላለሁ እና ማለት ያደረጋችሁትን ማለት ሌላ ሌላ ህይወት ውስጥ የገቡትን አይደለም። Just ህይወታችሁ እንዴት ነው፣ እንዴት አሳለፋችሁ፣ እጮኝነታችሁ ምን ይመስላል የሚለውን ነገር አነሳና lastly ግን አነሳለሁ። ከጋብቻ ጋር ቀጥተኛ ግንኙነት ያላቸው የአካል ክፍሎቻችሁ ጤናማ ናቸው ወይ ብዬ እጠይቃለሁ።
ትክክለኛ ጥያቄ ነው፣ ግን ብዙም አይነሳ።
አይነሳም። ለምንድን ነው እንደሱ ብዬ የሚለው? ወደ ትዳር ከገባ በኋላ ከጋብቻ ጋር ሰው እጁ ቢሰበር፣ እግሩ ቢሰበር፣ አይኑ ቢጠፋ ከትዳር ላይወጣ ይችላል። ትዳርን ጠብቆ ሊቆይ ይችላል። እንደውም እንደሱ አይነት ጉዳቶች ሲመጡ የበለጠ ትራሪያለሽ፣ የበለጠ ስስት ውስጥሽ ይገባል። እንዲህ ሆኖ እንዲህ ሆና ተብሎ የበለጠ ስስት ውስጥ ይገባል። ግን ከጋብቻ ጋር ቀጥተኛ ግንኙነት ያላቸው የአካል ክፍሎቻችን ጉዳት ካላቸው ትዳርን እንዴት አድርጎ ነው ይዞ መሄድ የሚቻለው የሚለው ነገር ከባድ ነው። ልንመልሰው የማንችለው ጥያቄ ነው። ለምን ያው ይሄንን ስል ብዙዎች የማያነሱት ትምህርት ምን መሆኑን ያው ነግሬሻለሁ ማለት ነው። በሌላ
እውነት ነው፣ ገብቶኛል።
ዞሮ ዞሮ ስለ ጾታዊ ግንኙነት፣ ስለ ግብረ ስጋ ግንኙነት በትዳር ትምህርት ውስጥ ብዙ ሰፊ ነገር ስነሳ አልሰማም። ብዙ አስተማሪዎችም ያው አለባብሰው እንዲሁ ነካ ነካ አርገው ከማለፍ በስተቀር፣ even በቤተ ክርስቲያንም እንደሱ አይነት ነገር ከማድረግ በስተቀር በግልጽ ይሄ ይሄ ነው፣ ይሄ ይሄ ነው፣ ችግሩ ይሄ ነው የሚል ነገር ብዙዎች ሲነኩ አይስተዋልም። ብዙዎች ሲነኩ አይስተዋልም። ግን የጋብቻ መሰረታዊ ነገር ነው ብዬ አስባለሁ። እኔ እሱ ነዋ ጋብቻን ጋብቻ የሚያሰኘው። ከዚህ ውጪ እኮ የደባል ህይወት ነው የሚሆነው ጋብቻ፣ የደባል ኑሮ ነው የሚሆነው። ከደባል ጋር እንደ ደባል ትኖሪያለሽ። ያ ነገር ከሌለ፣ ያው እኔም እኮ አየሽ ያ ነገር ብዬ ነው የምለው። ያ ነገር ከሌለ የደባል ህይወት ነው የሚሆነው። ግን በጣም ወሳኝና መሰረታዊ ነገር ነው። ጥናቶች እንደሚጠቁሙት በትዳር ውስጥ የሚፈጠርን ችግር 50%ቱን cover የሚያደርገው ከዚህ ጋር የተያያዘ ነገር ነው። ከጾታዊ ግንኙነት ጋር የተያያዘ ነገር ነው። ከጾታዊ ግንኙነት ጋር የተያያዘው ነገር በትዳር ውስጥ 50ውን percent ይሸፍናል። ለምን ሰው ግልጽ አይደለም። ባህላችንም ራሱ ግልጽ እንድንሆን አይፈቅድም። በግልጽነት እንድናወራ መጽሐፍ ቅዱስ እኮ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 23 ላይ በአካል ክፍሎች መካከል ያልከበረው ሆነው የሚመስሉትን በብዙ ክብር እናለብሳቸዋለን፣ የምናፍርባቸውን ብልቶቻችንን ይላል። ማለት አካልን እግዚአብሔር construct ያደረገበትን፣ አካልን እግዚአብሔር ያዋቀረበትን መንገድ ነው የሚያነሳውና እናፍርባቸዋለን፣ የምናፍርባቸው እግዚአብሔር ግን በብዙ ክብር ሸፍኗቸዋል ይላልና ይሄ ያልከበሩ ሆነው የሚመስሉ የትዳርን ክብር የሚያወጡ ናቸውና ጾታዊ ግንኙነት በጣም መሰረታዊና ብዙዎች ምናልባት በግልጽ የሚያወራ ሰው አልገጠመኝም። እኔ ደፍረውም ማውጣት፣ ደፍረውም ማውራት፣ ደፍረውም በተለይ አሁን እኛ ባለንበት ጊዜ ደፍረውም መነጋገር ያለብን ጉዳይ ነው ብዬ አስባለሁ። ለምን በሱ ጉዳይ ከተጣሉ ባልና ሚስት ጨዋታው የድብብቆሽ ነው የሚሆነው። ምናልባት ሌላ ልታነሳ ትችላለች ሚስት። አይ አስቤዛ ከልክሎኝ ነው፣ እንዲህ አድርጎኝ ነው፣ ይሄን አድርጎኝ ነው፣ እንደዚህ ሆኖ ነው። እሱም ሌላ ሊያነሳ ይችላል። አይ እኔ የምለውን አትሰማም፣ እሷ በራሷ መንገድ ነው የምትሄደው፣ ሌላ ሌላ ነገር ሊያነሳ ይችላል እንጂ በፍጹም እሱን ጉዳይ አይነኩትም። እያወቀ፣ ልባቸው እያወቀ የእኛ ችግር ይሄ ነው ብሎ አይሉ።
እኔ ማስተማር ብቻ አይደለም፣ እንደዚህ ችግር የገጠማቸውን counsel ማድረግ አለው። እንደሱም ሳረግ ምናልባት counselor ኡ ጠንቃቃና ጎበዝ ታማኝ ከሆነ ነው ደርሶ ይህንን ምስጢር ሊያገኝ የሚችለው እንጂ በራሳቸው ፈቃድ ይሄ ነው የኛ ችግር ወደሚል ነገር አይመጡም። ይሄ ነው ብዬ አስባለሁ እና በግልጽ መነገር አለበት። መጽሐፍ ቅዱስ እኮ አያፍርበትም።
እውነት ነው።
መጽሐፍ ቅዱስ በግልጽ ያስቀምጠዋል። እንደውም ስሙን ሁሉ እየጠራ በግልጽ የሚናገርበት ክፍል አለ። አንዳንዴ እሱን አደርጋለሁ። አንድ ቤተክርስቲያን ተጠርቼ እያስተማርኩ አንዱን ቄስ እስቲ ተነስና አንብብ አልኩት። ከዚያ መጽሐፉን ከፍተው አየና እነሱ ያውቁታል ብለው ቁጭ አደረግ። እናፍርባቸዋለን። ግን ደፍረን ልንናገር፣ ደፍረን ልናስተምር ይገባል ብዬ አስባለሁ።
በዝርዝር ቤተክርስቲያንም ማስተማር አለባት።
Of course.
እና ትምህርቱ አንተ ስታስተምር በምን መልኩ ነው? ይህንን ትምህርት በምን መልኩ ነው የምታስተምረው? እንደ ሌሎቹ ደባብሰህ ነው ወይንስ በግልጽ ነው? ይህንን ፕሮግራም በሰሊሆም ድምፅ የ YouTube channel ያገኙታል። Like እና subscribe በማድረግ ቤተሰብ ይሁኑ።